የዳውድ ሁለተኛ ሚስቱ ስለሆንኩኝ። እኔም የዳውድ ሁለተኛ ሚስቱ ስለሆንኩኝ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬም በአዲስ ቪዲዮ ተመልሰን ተገናኝተናል። ስለተገናኘን ደስ ብሎኛል። እንዲሁም ለቤቴ አዲስ የሆናችሁ ቤተሰብ አባል እንድትሆኑ ጠይቃችኋለሁ። ያልሆናችሁ ማለት ነው። የሆናችሁ ደግሞ በጣም አመሰግናለሁ። ዛሬ ደግሞ ያው በአዲስ ነገር መጥቻለሁኝ። ሰሞኑን አንዲት እህታችን ማን ዳውድ ቲዩብ ላገባ ነው ብላ ስታወራ እህታችን ያው ጓደኛዬ ናት እና በዛ ዙሪያ እስካሁን እየመከርኳት ነበረ። ታይ አታድርጊው፣ እንደዚህ ነገር አይደረግም፣ የልጆች አባት ነው ብዬ ስመክራት ነበረ። በእርግጥ እዚህ በራሴ ሚዲያ ላይ ወጥቼ ምንም አይነት ነገር አልተናገርኩም። በሌሎች ሚዲያዎች ስታወራ እንዲሁም በራሷ ሚዲያ ስታወራ እዛ comment ላይ እየመከርኳት ነበረ። በሌሎቹም ሚዲያዎች እየመከርኳት ነበረ። ያው ያንን ደግሞ አልቀበል ብላኛለች። ዛሬ ደግሞ አስገድዶኝ ላወራ ያደረኩት ነገር ከእሷ ጎን ሆነው አብሽሪ፣ ቀጥይበት፣ ጎበዝ፣ ጥሩ ነው እያሉ ለሚያበረታቷት ሰዎችና ለእሷም ደግሞ ምላሽ አለኝ። እስኪ የእሷን ቪዲዮ ቀንጨብ አድርገን ሰምተን እንመለስ።
እኔም የዳውድ ሁለተኛ ሚስቱ ስለሆንኩኝ እንግዲህ ትመጣ እኔንም ቀድመሽ መሄዱ በጣም ጥሩ ነው። በነገራችን ላይ ሙሰኪና፣ ምክንያቱም ያው ያለውን ነገር አዘገጃጅተሽ በቃ ያለውን ነገር አስተካክለሽ ምናምን ትጠብቅኛለሽ እና አንቺ ቀድመሽ ግቢልኝ፣ ግቢ፣ ነገሮቹን አስተካክዪ፣ ቤቴን አደራ፣ ንብረቶቼ ምናምን አደራ። በቃ ይህንን ነው ልልሽ የምችለው።
እና ቪዲዮን እንደሰማችሁት ነው። የእሷን ቪዲዮ እንደሰማችሁት ነው። ያው እሱን እንደምታገባና ያው ከሱ ጋር ጨርሳ ያው እኔ እንጃ የመጀመሪያ ሚስቱ ትወቅ አትወቅ የማውቀው ነገር የለም። ግን እቺ ጓደኛዬን ታይ ጥሩ አይደለም፣ የልጆች አባት ነው፣ የሰው ትዳር ገብተሽ አትበጠብጭ ስላት እምቢ ብላኝ ነበር። ግን አሁንም እሷ እንደቀጠለች ነው የእሷ። አሁንም ቢሆን እኔ የምላት ነገር ቢኖር የልጆች አባት ላይ መጠልጠሉ ይቅርባችሁ፣ ተው፣ እዚህ ላይ አትግቡ፣ ጥሩ አይደለም። የአሁኑም ምክሬ ማለት ነው። አሁንም እዛ ጋር ተቃውሞቹኛል ብዬ እዚህ ጋር መናገሬ አይቀርም። ሌላ ወንዶች አሉ ያላገቡት፣ ወደ እነዛ ጋር ሂዱ። ዝም ብላችሁ የልጆች አባት ላይ መንጠልጠል ጥሩ አይደለም። ለአሁን ሊመስላችሁ ይችላል፣ ግን ለወደፊት ትልቅ ነገር ይጠብቃችኋል። አሁን ሮጣችሁ እንደገባችሁበት መውጫው ደግሞ ሮጦ እንደገቡ ሮጦ ደግሞ መውጣት እንደማይቻል ይሄንንም እያወቃችሁ አሁን ነው መወሰን የምትችሉት፣ አሁን ነው ሁሉንም ነገር ማድረግ የምትችሉት አሁን ነው። ከገባችሁ በኋላ ግን ለውሳኔ በጣም ከባድ ነው። አሁንም ቢሆን ጓደኛዬ ተመለሽ፣ እንደዚህ አይነት ነገር አይደረግም፣ የልጆች እናትን አትበጥብጪ ነው የምለው። ሌላው ደግሞ እምለው ነገር ቢኖር አንድ ወንድሜ ጓደኛዬን እንደዚህ ብዬ ስመክራት የቀናሽ ይመስላል እና ቀንተሽ ነው ቀታችሁ ነው ብሎ ሲያወራ ነበር። እስኪ እውነት እኔ ቀንቼ ነው ለእሷ አስቤ ነው? ያንን ቪዲዮ ደግሞ የእሱ ሰምተን እንመለስ።
የሚጎልብህ ነገር አለ? እንደው ምን የሚጎልባችሁ ነገር አለ? እንደው ቢያሳካላት ማለት ነው። እባካችሁ እንደዚህ የምትሉ፣ እንደውም አስሊ ጥላቻ ለአስሊ እንደዚህ የምታደርጉት ሰዎች እርግጠኛ ነኝ እናንተ ለአስሊ የጠላ መስላችሁ ለአስሊ እንደዚህ እንደዚህ ትሏታላችሁ እንጂ እርግጠኛ ነኝ እናንተ ናችሁ ፈላጊዎቹ፣ የምትፈልጉት እናንተ ናችሁ። አንዳንድ ጊዜ እኮ ሰዎች ምን ይላሉ መሰለኝ፣ እነሱ የሚፈልጉት ነገር አንቺ ስትፈልጊው፣ እነሱ የሚፈልጉት ግልጽ ያላወጡትን ነገር አንቺ ስትሄጂበት ወይም ስታገኘው ይሄ ነገር አይሆንም አይሆንም። መጥፎ ጓደኛ እንኳን መሀል ገብተሽ ደህና ልብስ ስትለብሺ ቀናተኛ ጓደኛ ማለት ነው። ይሄ ልብስ አልሄደብሽም፣ አንቺ እንደሄደብሽ እኮ ታውቂያለሽ፣ እንዳማረብሽ ታውቂያለሽ። ነገር ግን ልክ መሀል ገብተሽ ልብሱ ስትለብሺው ይሄ ልብስ እኮ ለአንቺ አይሆንም፣ ከአንቺ ከከለረሽም ከሰውነትሽ ጋር አይሄድም ይላሉ። እነዛ ሰዎችን መጠርጠር ነው በቃ አለቀ። ምን አይነት ሰዎች ናቸው?
ዘሙ አሁን ይሄ ለእኔ ነው አይደለ? እኔ ታይ ስላልኳት ነው አይደለ? ጠርጥሪያት ብለህ እያስገባህላት ነው።
እንግዲህ ከሱ ጋር እያወራን ነበረ። እኔ ታይ እኔና ሌሎች ጓደኞቿ ታይ እያልናት ነበር። እሱ ነው የቀናችሁ፣ የቀና ሰው ነው ይህንን የሚያደርገው፣ አንቺ የፈለግሽውን ነገር አድርጊ ብሎ እንደውም የሚያበረታታትና የሚገፋፋት ዘሙ ነው ማለት ነው። ሳምታችሁታል። በነገራችን ላይ እኔ እንደዚህ አይነት ቦታ አሁንም እናገራለሁ እንድትገባ አልፈልግም። አንተ ብትገፋፋትም ቢሆን እኔ እንድታደርገው አልፈቅድላትም። በቻልኩት መጠን ይህንን ነገር እንዳታደርገው እመክራታለሁ። እምቢ ብላ ከሄደች የራሷ ጉዳይ። ምከረው ምከረው እምቢ ካለ መከራ ይምከረው ነው። የበኩሌን ተናግሬያለሁ። የልጆች አባት ነው። ቤቱን እንዳታፈርስ እንዳትበጠብጥ፣ ዝም ብሎ እንደገባች ዝም ብላ የምትወጣበት ነገር የለም። እኔ እህቴ መጥፎ ቦታ እንዳትወድቅ፣ የማይሆን ቦታ እንዳትወድቅ ፈልጌ ነው እንጂ እኔ ቀንቼ አይደለም። ይሄ ቅናት ነው አያስብልም። ደግሞ እኔ ምንድነው የቀና ሰው የፈለገ ሰው ነው ብዙ ያወራል ምናምን ሲል ነበር። እኔ በእርግጥ ቢጠበሱላ አይሸተኝም። እኔ እንደዚህ አይነት ነገር አይመችኝም። አልሐምዱሊላህ ራሴ የሆነ ሰው አለኝ ማለት ነው። እና ሌላ ምንድን ነው አሁንም ቢሆን እህቴ እዚህ ውስጥ እንዳትገቢ አሁንም ሁሌ ምክሬ ነው ማለት ነው። አሁንም እናገራለሁ፣ ይሄ ላንቺ አይሆንሽም። ምን አገባችሁ ማስተዳደር ከቻለ ምናምን ሲል ነበረ። የቱ ጋ ነው እያስተዳደረ ያለው? የመጀመሪያ ሚስቱ የት ነው ያለችው? እንዴት ነው እያስተዳደራት ያለው? ያለችው ሳውዲ አረቢያ፣ እሱ ያለው ኢትዮጵያ። በትክክል ቢያስተዳድራት ኖሮ ጥሏት ሀገር አይገባም ነበር። ከሁለት ልጆቿ ነው እንግዲህ ጥሏት ሀገር የገባው። ይሄ ሰው ነው ሁለትም ያስተዳድረው። ካስተዳደራት እኮ እኔም እፈቅዳለሁኝ። ነገር ግን እቺኑ መቼ ነው በስርዓት ያስተዳደረው ነው የኔ ጥያቄ። ቢያስተዳደር ኢማን ካለው የማስተዳደር አቅም ካለው እኮ እኛም አንከለክልም፣ መብቷ ነው፣ መግባት ትችላለች። ነገር ግን ይሄ አንዷንም ሚስት እኮ አላስተዳደረም፣ የሰው ቤት እየሰራች ነው አይደለ? እቺ ደግሞ አስሊ የምትባለዋ ልጅ ሳውዲ አረቢያ ሰርታለች፣ ዱባይ ሰርታለች፣ እየሰራች ነው ዱባይ። አሁን አስቡት፣ አሁንም እንዲህ እየሰራች ነው አግብታ የምትኖረው። እሱ አሁን የምትሰራበትን አስወጥቶ ደህና ቦታ አመቻችቶ ቢያስቀምጣት አህለን ወሰህለን፣ ግን ሊያስቀምጣት አይደለም። ልክ የመጀመሪያ ሚስቱ እንደምትሰራ እቺም ሰርታ እንድትሰጠው ነው። እኔ ያንን ህይወት እንድትኖር ስላልፈለግኩ ነው። እና የራሱን እስቲ የፍቅር ታሪክ ወይም ደግሞ አዳምጠን እንመለስ። ይሄንን ድርጊት የራሱን የፍቅር ታሪክ ሊያደርጋት ነው። እስኪ ይሄንን አዳምጣችሁ ተመለሱ። ይሄ የዘሙ የፍቅር ታሪክ ነው።
አምስተኛ ክፍል እያለሁኝ አንድ ልጅ በጣም እወዳት ነበረ። አዎ እወዳት ነበረ። የሆነች ልጅ አምስተኛ ክፍል ማለት ነው። አምስተኛ ክፍል ሁለት ጊዜ ደግሜያለሁ። ያው ጎበዝ ተማሪ ነኝ። ሁለት ጊዜ ደግሜያለሁ። እሱ ምንድን ነው ልጅቷ እሷ ሳትሆን እኔ ነኝ የምወዳት ለልጅቷ ማለት ነው። ምክንያቱም አልነገርኳትም። እኔ እወድሻለሁ፣ እኔ እኮ ለአንቺ እንደዚህ እንደዚህ ነኝ ብዬ አንድም ቀን ተናግሬያት አላውቅም። ስላልነገርኳት በጣም ተጎዳሁኝ። ምክንያቱም ነግሬያት እንኳን ወጥቶልኝ የሆነ ነገር ስሜቱ ከውስጥ ቢወጣልኝ የሆነ ነገር ባገኝ ኖሮ ያ ትምህርቴንም ያ አምስተኛ ክፍልም ዘልዬ ወደ ስድስተኛ ክፍል እዞር ነበር ማለት ነው። አምስተኛ ክፍል 2 ዓመት ደግሜያለሁ በእሷ ሰበብ የተነሳ ማለት ነው። እንዴ ባንቺን እንዴት
እና እንደሰማችሁት ነው። እሱ የዛኔ አምስተኛ class እያለ ነው አፍቅሮ አምስተኛ class ን ሁለት የደገመው ማለት ነው። አሁንም የአስሊን ህይወት እንደዚህ ነው የሚያደርገው፣ እንደዚህ ነው ለማድረግ ያሰበው። ሳውዲ አረቢያ ሰርታለች ብያቸዋለሁ። አሁን ዱባይ እየሰራች ነው። ሶስተኛ የሆነ ሀገር እንድትሰራ እዛ እንድትወድቅ ነው የሚያደርጋት ማለት ነው። ከእሷ ህይወት ጋር የሚያያዝ ነገር ነው። ገብታችኋል። እሱ ያልሆነ ያው አልሆነም፣ እርግጠኛ ነኝ። አምስተኛ ክፍል ሁለቴ የወደቀበት የፍቅር ታሪክ አልሆነለትም። ገባችኋ? አሁንም አስሊን ደግሞ የማይሆን ቦታ አስገብቶ ሆይ ሆይ እያላት ነው። እንደፈለግሽ በሷ ነው ወይ የተጀመረው፣ መብትሽ ነው ማፍቀር ማግባት መብትሽ ነው እያላት ነው። መብቷ ነው። ግን የአንተን ህይወት እንድትደግመው እያረካት ነው። እሱ በአምስተኛ ክፍል እንደወደቀ ሁለቴ ተናግሯል። ሰምታችኋል። እና አሁን ደግሞ እሷ እንደነገርኳችሁ ሁለት ሀገር ሰርታለች። ሶስተኛ ደግሞ የሆነ ሀገር ሰርታ ወይ ከፎቅ እንድትወድቅ ነው ወይ ከህይወቷ የሆነ ነገር እንድትሆን ነው። ይህንን ልጅ አግብታ ወይ እንድትጎሳቆል ነው።
አላቅም ምን እንዳሰበው ማለት ነው። የዚህን መልስ ግን እፈልጋለሁ። እች ልጅ አሁንም ቢሆን አስሊ ኢትዮ ቲዩብ ማለት ነው። አሁንም እኔ የእህትነት ምክሬ ነው፣ ደህና ቦታ እንድትወድቂ፣ ደህና ደረጃ እንድትደርሺ፣ ጥሩ ስነ ምግባር ያለው፣ በጣም ሰርቶ ማስተዳደር የሚችል፣ የሚንከባከብሽ ባል ነው እንድታገቢ የምመኝልሽ። እንደዚህ አይነት ቦታ እንድትወድቂ እኔ አልመኝልሽም። ጓደኛዬ ምክሬን እንድትሰሚ በትህትና ጠይቅሻለሁ። እኔ ይህንንም ደጋግሜ የምናገረው ነገ ወድቀሽ እንዳይጸጽተኝ ስለፈለግኩ ነው። ያማረ ህይወት እኮ አለ፣ ደስ የሚል ህይወት የሚያኖራችሁ ሰው አለ። በሁለት ይዞ እኔ የማውቀው ሰውየው ነበር። ሁለት ሚስት አግብቶ ድንበር ናቸው። እንደዚህ በቃ ቤታቸው ጎን ለጎን ነው። የሚያምር ቤት ለሁለቱም ሰርቶላቸው፣ መኪና አለው ለሰውየው፣ አንድ መኪና ነው ያለው። ከሚገርማቸው አንድ ቦታ ሲሄዱ ሁለቱን እንዳይለያቸው እሱ በመሀል ቁጭ ብሎ ሾፌር ቀጥሯል። ሾፌር እሱ ራሱ ከሾፈረ ማንን አጠገቡ ያስቀምጣል? ስለዚህ ሾፌር ቀጥሮ ከኋላ ሶስቱም ይቀመጣሉ ማለት ነው። እሱ በመሀል ቁጭ ብሎ ዳርና ዳር ሚስቶቹን ይዞ እንደዚህ አይነት ህይወት እኩል ሚዛናዊ ሆኖ የሚያስተዳድር ከሆነ አግቡ። ግን ኑሮ ውድ ነው ታውቃላችሁ። አንድ እንኳን አንዷም አልተቻለም እንኳን ሁለት ሶስት አግብቶ ለመኖር። እኔ እኮ አታግቡ አይደለም፣ ግን ምትገቡበትን ቦታ እወቁ ነው። ምትገቡበትን ቦታ እወቁ። ጓደኛዬ ይሄ ትዳር ላንቺ አይሆንሽም፣ አሁንም ቀንተሽ ነው የምትሉ ነገር ከሆነ ይሄ የቅናት ሳይሆን ትክክለኛ የእህትነት ምክር ነው። መልካም ቦታ ብትወድቂ፣ ጥሩ ቦታ ብትወድቂ እኔ በጣም ደስ ይለኛል። እንደዚህ አይነት ቦታ እንድትወድቂና እንደዚህ አይነት ህይወት እንድትኖሪ አልፈልግም እላችኋለሁ። ሌሎቻችሁም ጓደኞቼ ይህ ምክር ይጠቅማችኋል። ያማረ ዲን ያለው ቅድም እንዳልኳቸው አይነት መልካም ሰው በሁለት በኩል አጅቦ ጥሩ ህይወት የሚያኖራችሁ ሚዛናዊ የሆነ ሰው ከሆነ ሁለትም ብታገቡ ምንም ማለት አይደለም። ግን ምንም የሌለውን አግብታችሁ እናንተ ስራ ወጥታችሁ ሰርታችሁ አምጥታችሁ የምትሰጡትን አይነት ወንድ ልጅ እኔ አልደግፋችሁ። እኔ አሁንም እቃወማችኋለሁ። ጥሩ ሳሊ የሆነውን መልከ መልካሙን መልካም የሆነውን፣ ቁንጅና ብቻ አይደለም፣ የውስጥ ቁንጅና በቂ ነው ለሰው ልጅ። ስለዚህ የውስጥ ቁንጅና ያለውን፣ መልካም የሚያስበውን፣ ጠንክሮ የሚሰራውን፣ ፍትሃዊ አስተዳዳሪ የሆነውን አላህ ይወፍቃችሁ። አመሰግናለሁ እስካሁን ስለተከታተላችሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።